እርቅ ሲባል፣ መግባባት ሲባል፣ የጋራ ነገር እነዚህን ሁሉ አክሞ የሚፈታ ነው መሆን ያለበት።
120 ሚሊዮን ባለበት አገር ላይ፣ ህዝብ ባለበት አገር ላይ 600 ሰው ተመረጠ የሚባል ነገር ሰማን። ማን መረጠው? ምን መረጠው? አናውቅም።
አካል ጉዳተኛውም እኔ እዛ ውስጥ ካልገባው፣ ሴቶችም necessarily ካልገባው፣ ወንድም እኔ ካልተወከልኩ አይነት ነገር ከተባለ ይሆናል ወይ?
በግድ ብቻ ማስተር ዲግሪ ያለውን እየፈለክ እየሰበሰብክ አምጥተህ ይሄ ይፈታልሃል አይደለም። ይሄ ሌላ ተቋም ነው። ይሄ academical ዩኒቨርሲቲ ለማቋቋም ይጠቅመን ይሆናል።
የጎሪጥ የማይተያዩ ኢትዮጵያውያን የሚፈጠሩባትን ሀገር ለመፍጠር ነው። ያግባባናል አይደል? ሀሳብ።
ምክር ቤቱን በተቆጣጠረ አንድ ፓርቲ አማካኝነት የሚፈጠር ተቋም ሊኖር አይገባም ነው የምንለው።
ኢትዮጵያ ላይ ማይተካ ሚና ያላቸው ችግሮችን የስልሳዎቹ ትውልዶች ናቸው የፈጠሩት። አሁንም ደግሞ እነሱ ናቸው ለመፍትሄ የተቀመጡት።
የጋራ ምክር ቤቱ ሁለት ጊዜ አንድ page ውስጥ ገብቷል።
የሲቪክ ማህበራት የሚባሉት እኮ ከፖለቲካ አደረጃጀት ውጭ ያሉ አጋዥ ድርጅቶች ናቸው።
99% ያለበት ብልጽግና በመሆኑ የምናካሄደው ፖለቲካ ላይ በእንደዚህ አይነት framework ላይ አንተማመንም።
መጨቃጨቅማ በጣም ይጠበቅባቸዋል። በደንብ ልትነታረኩ ይገባል።
የኢትዮጵያ ችግር በታሪክ አጋጣሚ ሆኖ እኛ ላይ ደርሳለች። አሁን መኖርም አለመኖርም ተወደደም ተጠላ ይሄ ነው።
ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።